የኦሮሞ ጀግናና ጀብደኛ በፖለቲካ ዘንድ መንግስትን ወያኔን በከፍተኛ ሁኔታ ያሽመደመደ፣ ወያኔ በነፍስ ፈልገው ለግድያ አምልጦ ወደ አሜሪካ የገባ፣ አንዴ ግብፅ አንዴ አሜሪካ እያለ የፖለቲካ ቁማር የሚጫወት አደገኛ የወያኔን ፖለቲካ ዜሮ ያበላ ድንቅ የኢትዮጵያ ልጅ ጀዋር መሐመድ። ጀዋር መሐመድ በአደባባይ አሁን ከእስር ቆይታ በኋላ ወደ ኬንያ መሄዱ የሚታወስ ነው። ኑሮንም ትዳሩንም ህይወቱንም ወደ ኬንያ ማቅናቱ የሚታወስ ነው። ታዲያ ጀዋር መሐመድ ምን አለ? በአደባባይ ወጥቶ ከዚህ በኋላ እምነቴም አይፈቅድም። የአማራ ህዝብ የተጨቆነና የተበደለ ነው። ብሶት የወለደው የህዝብ ልጅ ነው። የተገፋ ህዝብ ልጅ ነው። ስለዚህ እኔ ከፋኖ ጎን ነኝ። ፋኖ እውነት አለው። ፋኖ የኢትዮጵያ ቁርጥ ቀን ልጅ ነው። ፋኖ የኢትዮጵያ ነጻ አውጪ ነው። የኢትዮጵያ ደጀን ነው በማለትም ጀዋር መሐመድ ተናግሯል። ህዝብ እየጠየቀ ያለውን ጥያቄ ከመመለስ ፋንታ ጦርነት እያወጀ ያለው የብልጽግና መንግስት አካሄድ ታሪካዊ ውርደትንና ሽንፈትን እየተከናነበ ይገኛል። ይህ ደግሞ የአደባባይ እውነታ ነው በማለት ነው ጀዋር መሐመድ እየገለጸ ያለው። መንግስትን በከፍተኛ ሁኔታ እየተቸ ይገኛል። ዝምታን ለበርካታ ዓመታት የመረጠው ጀዋር መሐመድ በአደባባይ ደግሞ አሁን እውነታውን መናገር ጀምሯል። ምክንያቱም እያየው እጄን አጣጥፌ አላቅም፣ ለምን አላይምም? ሀገሪቷ እየጠፋች ነው። መለስ ዜናዊ በስንት ጣዕሙ በማለት ጀዋር መሐመድ በአደባባይ ተናግሯል። ለኢትዮጵያ እኮ ነጻነትን፣ እኩልነትን የሚሰጥ፣ ፍቅርን የሚሰጥ ነው። ወያኔ እንደሚታወቀው መንግስት ክፋትና ነገር ብዙ መጥፎ ነገሮች ቢኖሩም በዚህ ደረጃ ህዝብን አልከዳም። ደግሞ በህዝብ ደረጃም እንደዚህ ጭካኔና በደል አልፈጸመም። ስለዚህ እኔም ከፋኖ ጎን ነኝ። ፋኖ የኢትዮጵያ ህዝብ ነጻ አውጪ ቡድን ነው። ፋኖ ማለት ከዚህ በፊት ስመስለኝ ባለማወቅና ባልተሳሳተ መንገድ ፋኖ የህዝብ ልጅ እንዳልሆነና ነፍጠኛ ነፍጥ አንግቦ ጫካ የገባ፣ በከፍተኛ ሁኔታ የአማራ የበላይነት የሚፈልግ፣ ሌላውን እንደ ጭቆና ለገንዘብ ዝርፊያ የተሰማራ ቡድን ይመስለኝ ነበር። ለካ እንደዛ አልመሰለኝም። በቅርቡ የኢቴ ልጅ ታግታ እዛው በአማራ ክልል ላይ በፋኖ ነፃ እንደወጣች ጭምርም የደረሱን መረጃዎችን በማስመልከትም በአደባባይ በመግለጽም ነው ጀዋር መሐመድ የገለጸው። የኢቱ ልጅ በአማራ ክልል በኦሮሚያና በአማራ ክልል ወሰን አካባቢ በኦነግ ሸኔ እንደታገተችና ፋኖ ነፃ እንዳወጣት በመግለጽም ጀዋር መሐመድ ከሁሉ በላይ ሰብአዊነት ይቀድማል። ስለዚህ ቁርአንም ላይ እንደተጻፈውም እንደዚህ ዘረኝነት ጥንብ ናት የምትለውን ቃል ልንረሳ አይገባም። እኩልነትንና ፍቅርን፣ ህብረተሰብን፣ ህብረ ብሔራዊ አንድነትን፣ መቻቻልን፣ ሆደ ሰፊነትን ከፋኖ እንማር። እኔም በተሳሳተ መንገድ ባልተጠበቀ ጊዜና ሰዓት በዚህ ደረጃ በሀሳብ ዝቅጠት ውስጥ እገባለሁ፣ በዘረኝነት እሰክራለሁ ብዬም አስቤ አላቅም። አሁን ጸጽቶኛል፣ በቃኝ። ለዚች ዱንያ ምንም የሚጠቅመኝ ነገር የለም። ዱንያ ነገር ኃላፊ ነው በማለትም ጀዋር መሐመድ በአደባባይ ቁርአን ላይ እንደተጻፈው በማለትም ነው በጣም በሚገርም ሁኔታ ለፋኖ አጋርነታውን ያሳየው። ፋኖ እንደምታወቀው ስንበረከክ ለፈጣሪ ወይም ለፍቅር ነው። በጉልበት ማንበርከክ አይቻልም። ፋኖ ሙስሊም አለው፣ ፋኖ ክርስቲያን አለው። ፋኖ የአንድ በሃይማኖት የበላይነት ፈላጊ አይደለም። ሙስሊሙን ሁሉን አቀፍ አንድነት ቡድን ነው ፋኖ። ለዚህም ነው የኢትዮጵያ ነጻ አውጪ ቡድን የኢትዮጵያ ተምሳሌት የኢትዮጵያ ነጻነት አርማ እንደሆነ ጭምርም የአደባባይ መረጃዎችና እውነታዎች ያሳያሉ። ፋኖን በግድ ማንበርከክ እችላለሁ ማለት በፍጹም የማይታሰብና የማይሆን ነገር እንደሆነ ጭምርም የአደባባይ መረጃዎችና እውነታዎች። እስከ መቼ ነው የአማራ ሕዝብን በአደባባይ እየጨፈጨፈ መንግስት የሚቀጥለው፣ ኦሮሞን እንደዚህ የሚያሰቃየው በማለትም ጀዋር መሐመድ በሀሳቡ እንደገና በአደባባይ እየተናገረ እንደሆነ ጭምርም የደረሱን የአደባባይ መረጃዎችና እውነታዎች ሲገልጹም ተስተውሏል። ታዲያ በአማራ ክልል እየተካሄዱ ባሉት ውጊያዎች ላይ ማነው ተጠያቂ? ማነው ጥፋተኛ? ህዝቡን እያሰቃየ እያንገላታ ያለው፣ ጦርነት አውጆ ህዝብን እያሰቃየ አበሳውን እያሳየ ያለው የጀዋር መሐመድ አገላለጽ በጣም በሚገርም ሁኔታ ስለ መንግስት በከፍተኛ ሁኔታ ተቃውሞን አሰምቷል። ከዚህ በፊት ከኦሮሞ እጅ ስልጣን አይወጣም ብዬ ነበር ያሰብኩት። ኦሮሞ ይሁን ትግሬ፣ ጉራጌ ይሁን አማራ ለህዝቡ ማንም ቢሆን ማንም የሚጠቅም መሪ ነው የሚያስፈልገው እንጂ ህዝቡ ላይ የሚነግድ መሪ አያስፈልግም። ጠቅላይ ሚኒስትር አብይ አህመድ ለኦሮሞ ናቸው። ከምንጊዜም በላይ ለኦሮሞ ልጅ ጠላት የሆኑትም እሳቸው ናቸው በማለትም ጀዋር መሐመድ በአደባባይ እውነታዎችን እየገለጸ ይገኛል። በጣም በሚገርም ሁኔታ በሁሉም አቅጣጫ ሽንፈትን እየተከናነበ ነው ብልጽግና መንግስት። ፋኖ ደግሞ ግዛቱን እያሰፋ ነው። ፋኖ ጎን አለመቆም የነገውን ተስፋ የማጨለም ተስፋ ነው። ስለዚህ ነገሮችን ተስፋ ከመቁረጥ በፊት ፋኖ ጎን በመሆን ነገሮችን በአደባባይ እውነታዎችን መናገሩ ይሻላል። ብልጽግና መንግስት ይህን እውነታ አምኖ መቀበል አለበት። 4 ኪሎ እሱ ከበሮ እየደለቀ ባለበት ሰዓት ላይ በፍጥነት ፋኖ ይመጣለታል። የፋኖ አካሄድ ከምንጊዜውም በላይ በልጧል በማለት ነው ጀዋር መሐመድ እየገለጸ ያለው። እንደሚታወቀው ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ታሪክ ከተመረጡት መሪዎች ህዝብ ላይ ከቀለዱት እንደሳቸው ማንም እንደቀለደ ጭምርም እንደሌለ
በኢትዮጵያ ታሪክ ለሕዝብም ጥላቻንና ንቀትን ያሳዩ መሪ እንደሆኑ የአደባባይ መረጃዎችና እውነታዎች ያሳያሉ። ይህ ማብቃትና ሊያከትም ይገባል። በቃ ልበቃ ይገባል በማለትም ነው በርካታ ኢትዮጵያኖች እየገለጹ ያሉት። ምክንያቱም አያስፈልግም፣ ህዝቡን እያሰቃዩና እያንገላቱ በአደባባይ ግድያንና አፈናን እያስፈጸሙ ያሉት መሪ ስለሆኑ ከኢትዮጵያ ታሪክ በጣም በሚያሳዝንና በሚያሳፍር መልኩ ከተጠያቂነት እንደማይተርፉ ጭምርም የአደባባይ መረጃዎችና እውነታዎችም በማስመልከትም ጀዋር መሐመድ የገለጸውም እጅግ አስገራሚና በርካቶችን እያነጋገረ ነው። ይህ መንግስት በጣም አሸባሪ ድርጊት እየፈጸመ ያለው ራሱ እንጂ ሰው አይደለም፣ ንጹሃኑ አይደለም በማለትም ነው ጀዋር መሐመድም ሀሳቡን እያስቀመጠ ያለው። ስለዚህ እስከ መቼ ነው ወንድም ወንድሙን የሚገለው በማለትም ነው። መንግስት አካሄዱ በጣም በሚያሳዝን ሁኔታ ውሸትና በአደባባይ ደግሞ የገባውን ቃል የማይፈጽም፣ ህዝብን ለጥላቻና ለጦርነት የሚያነሳሳ ንግግርን በማሰራጨት ማህበረሰብ ውስጥ ውዥንብርን እየፈጠረ ያለው ራሱ መንግስት ነው። ስለዚህ በቃ ልንለው ይገባል በማለትም ጀዋር መሐመድ በአደባባይ እያወገዘ ነው። ሀ ብሎ ትግል ችቦ ያቀጣጠለው ጀዋር መሐመድ በኢትዮጵያዊነቱ እንደማይደራደርና ቆፍጣናና ኩሩ ኢትዮጵያዊነቱን እያስመሰከረ ይገኛል። ይህ ሊቆምና ሊታሰብ ይገባል። የዚህ መንግስት አካሄድ ልክ አይደለም። ንጹሃንን እያስጨፈጨፈ ነው፣ እያስበላ ነው። በጣም በሚያሳዝን ሁኔታ በዚህ ቆሸሸ ፖለቲካ በጣም በሚያሳዝን ሁኔታ እዚህ ውስጥ መዘፈቅ አልፈልግም። ከዚህ በኋላ ፖለቲካ እንደምታወቀው dirty game ነው በማለትም ጀዋር መሐመድ በአደባባይ መግለጹን የወጡት መረጃዎች ያሳያሉ። በእስልምና እምነቴም ይህ ጨዋታ ብልግና እንደሆነ ያወቅኩት በአደባባይ ሀጫሉ ሁንዴሳን ስበለው ነው። ሀጫሉ ሁንዴሳን የመሰለ ሰው ይሞትለታል ሰው እንጂ እንዴት ሀጫሉን ይገለዋል? በማለትም በርካቶችም ጀዋር መሐመድም ሀሳቡን አንስቷል። በጣም አሳዛኙና አሳፋሪው የኦሮሞ ልጆችን እያስበላ ያለው መንግስት ማንኛውም ምድራዊ ኃይል እንደማያድነው ጭምርም የወጡት የአደባባይ መረጃዎችና እውነታዎች ያሳያሉ። ራሱ አስገድሎ አብይ አህመድ በጣም በሚያሳዝን ሁኔታ በአደባባይ ያለቅሳል። ሀጫሉ ሞተ እያለ በጣም በሚያሳዝንና በሚያሳፍር መልኩ ይህ ሊበቃና ሊወገዝ ይገባል። እጅግ አሳዛኝ መረጃ የወጡት መረጃዎችን በማስመልከትም እጅግ አሳዛኝና አሳፋሪ እንደሆነ ጀዋር መሐመድ እየገለጸ ለፋኖ ድጋፉንና አጋርነቱን እየገለጸ ይገኛል። አጠቃላይ የአደባባይ መረጃዎች ናቸው የወጡት መረጃዎች የሚያሳዩት። አርቲስት ሃጫሉ ሁንዴሳን የሚሆን የኦሮሞ ልጆች በዚሁ መንግስት እንደተበሉ ጭምርም ጀዋር መሐመድ በአደባባይ የገለጸ ነው። የቤቴ ውርጌሳም አይረሳም በማለት ጀዋር መሐመድ በአደባባይ ሁኔታዎችን በማስመልከትም ትግሉን የትግል ችቦ እንዳቀጣጠለ ጭምርም የደረሱን መረጃዎችና የአደባባይ ሁኔታዎች ያሳያሉ። በቃ ልንለው ይገባል በማለትም ጀዋር መሐመድ በዋናነት ለዚህ መንግስት ከፍተኛ ቁጣን እየቀሰቀሰና በሁሉም አቅጣጫ መንግስትን እያወገዘ እንደሚገኝ ጭምርም የአደባባይ መረጃዎችና ፋኖ ጎን እንደቆመ ጭምርም ነው። መከላከያ ሰራዊትም በማያገባው ጦርነት ገብቶ እንዳይሞት በማለትም ጀዋር መሐመድ መልእክቱን እያስተላለፈ ይገኛል። አጠቃላይ ያን በማስመልከትም ነው ለእናንተ ይዘንላችሁ የመጣነው። የወንድማማች ጦርነት አያስፈልግም በሀገራችን፣ ሰላም ይስፈን በሀገራችን። ችግሩን ስር መሰረት ችግር እየፈጠሩ ያሉት አመራሮች በዓለም አቀፍ ፍርድ ቤት መቅረብ እንዳለባቸውም የብዙሃኖች ጥያቄ ነው። አጠቃላይ ያን በማስመልከት ብሎ ለእናንተ ይዘንላችሁ የመጣነው። ይህንን ሚዲያ subscribe በማድረግ ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎችን ማግኘት ይችላሉ። Subscribe ማድረግ በፍጹም እንዳይረሳ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊ አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።